ጸይሙ ልጅ፣ ያጭሩ ልጅ mute አንስታችሁ ንገሪኝ። መሲ እኔ ጋር የነበረ
ሙሌ የሚባለው።
ዲጄ ሙሌ አይደለም፣ guest ላይ መጨረሻ ሰዓት ላይ የነበረ መምህር አስተማሪው ማነው? ተማሪ ምን አስተማሪ ቤተ ክርስቲያን ፈለገ። Thank you። ፈለገ ሲመጣ ሁሉም ወረዱ። ግራ ገባኝ። ፈለገ ሲወጣ እነሱ መጡ።
ይምጣ። እንደውም ፈለገ ራሱ share አድርጉለት፣ በትክክል እንወቅ የሚያወራ።
ፈለገ ራሱ መምጣት አለ።
አበባ ሲያርከፈክፍል ነበር ጆከር።
ማ?
ከአንዳንድ ቤቱን ገልብጠህ ወጣ አንተ ማለት ነው።
እኔ እኮ እያልኩ አለው ፈለገ መጥቶ ሀሳብ ሰጠ። የሚያውቃቸውም አልመሰለኝ፣ የሚተዋወቁ ነበር የመሰለኝ። ፈለገ ትክክለኛ ሀሳቡን ሰጥቶ ነው የወረደው።
ፈለገ ሲመጣ ማለት ነው እነሱ ወርደው አበባ እየሰጡ ነበር።
ሰውዬው ሩጦ ወጣ። መጋቢ የሚባለው ሰውዬ guest ላይ የለም እንዴ?
ጠፋ።
ምንድን ነው?
ከዛ ምን ይዞ መጣ? ፈለገ ሲወጣ ወደ ምን ይዞልን መጣ? ወንድም ቃል ጋር ተደዋውለን ነበር። እግዚአብሔር የባረካችሁ አየር ባየር ጆሮ ጆሮአችንን ሲለኝ እግዚአብሔር ይወደዋል በሉ እንትና ተናገሩ። ያኛው ሰውዬ ትክክለኛ መሰለኝ ቀሲስ።
ጆካ እኮ ነው የተያዝከው።
ይህ አየር ላይ ሲይዘኝ እንደ ብዬ ልናገር በቤተ ክርስቲያን ቁሜ ልለምን ሲለኝ እንዴ guys ምን ልበል አፌ ተያይዞ
አሁን ማለት ነው ልጁ እሱ
ከየት ነው ያመጣቸው ጆከር? ሰዎቹ እነዚያው ቀሲስ ምናምን ትላቸው ከየት ነው የመጡት?
እኔ ምን አውቃለሁ? እዚያው እኮ ነው join ብለው የመጡት። ይህንን ልጅ እንጠይቀው። እሱ ቤት ላይ ነው መጥተው ያገኘናቸው። የቤቱን ባለቤት ነው የምንጠይቀው።
ደግሞ ወደ እኔ ዞርክ፣ ደግሞ ወደ እኔ ዞርክ። አብረን አይደል እንደዚህ ስንገባ የነበረው? አስገባ ቄስ መጥቷል ተብለህ።
ላይ እኮ ነው የሚውሉት አሉ እኮ። የት ሄዳ ደግሞ ምን ሆነ?
No, ቀሲሱ
ቆይ ቆይ፣ እኔ guest ለቅቄ ስማ፣ እኔ
አንድ ቀሲስ ምን ያደርጋል ቲክቶክ ላይ?
ጆከር ስማ፣ እዚህ ቤት ነው።
ሁለታቸውም ለምን ወጡ? ፈለገ ሲዋራ ፈለገ መጥተው ሲያወሩ ሲያወራ ዘለው ወጡ። ፈለገ ሀሳቡን ሰጠ።
ከታች ከዛ ወርዶ ማለት ነው አበባ ሲሰጥ ነበር ከታች ማለት ነው ወርዶ።
No፣ ፈለገ ሀሳቡን ጨረሰ። ፈለገ ሲሄድ መጡ። ግራ ገባኝ። ይህ ነገር ምንድን ነው አልኩ። ወላሂ ብያለሁ። መልቻ ያለው እኛ ጋር ከመምጣቱ በፊት ሀቡዬ አንቺ ምንም አላጠፋሽም እያለ ሲናገር ቪዲዮ record ተላከልኝ። ወይኔ ጆከር አልኩ።
በቃ የተበላ ነው እዛ ጋ ነው ገባ ሀቢባ ቤት ገብቶ ጀግና ምናምን ለምን እኛ ጋር መምጣት
እዚህ ላይ መጥቶ እኔ ላይ ነው ምርቃት ያወረደብኝ። አሁን ይኸው guys ብዙ ጣጣ አለው። ሀቢባ በጀርባ አስልካ አሳፍነዋል ልጁን። ልጁም ይምጣልን። ይሄ ሰውዬ ሚስቱ ገዳም ነው ያለችው። ሀቢባ ይሄ ልጅ ላይ፣ ይሄ የደብረ ብርሃኑ ልጅ ላይ ባለጉዳዩ ላይ የተደረገበት ነገር አሁን እርቁም እንዲፈርስ ነው የተደረገ። እንዳይታረቁ እርቁም እንዲፈርስ ነው ያስደረገችው ሀቢባ። አንላቀቅም። አንቺ ጉርንድላ አዛባ የአዛባ ልጅ።
ይህ ሀቢባ ጉድሽ ፈላ።
ና ማነው ስምህ አንተ መጋቢ ና እንዴ ታው በፍቅር እንለያይ። መጋቢ ና ግባ። ቆይ እስኪ እየተላከልን።
አሁን ምንድን ነው ወንድማችንን ሀቢባ አሳፍነዋለች። በቃ እውነት እውነት የሆነ ነገር ማለት ነው። ስንት ዋጋ የከፈልንበትን ወንድማችን በጀርባ ሄዳ አሳፍነዋለች። ለባልሽ ቀሚስ ገዝተሽ አልብሽው፣ ቀሚስ ገዛላችኋለሁ ምናምን እያለ ስታላግጥ ነው።
ሰውየውማ መምጣት አለበት እንዴ ላዝም።
ገዳም ገብተዋል አሉኛል። ለሀቢባ ሽጦን እንግዲህ እና
ዛሬ ነው እንደ ገዳም የምገባው?
እ?
ዛሬ ነው እንደ ገዳም
ጌታን
አንተ ገዳም ነኝ አለ እኮ።
የምሬን ነው። እንደዛ ነው።
ኧረ ሰውየው መምጣት አለበት። ትናንት እኮ የ24 ይዞ ነበረ።
ምን ይሻላል?
ሀቢባማ ከጀርባ ሌላ እኮ አሳጥፋ እኮ ነው እስከ ልጁ ገንዘብ አሁን አስበልታለች ማለት ነው። አንላቀቅም ወላሂ።
ጭራሽ እሷን 50,000 ብር ስናስመልስ ሌላ ብር ወሰደች ማለት ነው። በጀርባ
ቴዳ በሙሉ ሞራሉ እናቴ ትሙት በሃይማኖት ተነስቶ እኮ 50,000ውን መልሼ 50,000 ጨምሬ እሰጥሻለሁ ብሎ እኮ የላከ ሰው ቴዳ እያ እናመሰግናለን። እናትን ልብደል ከፈለግ ርቦኛል ለራሴ።
አሁን ምን ይሻላል? ከገዳም ሲወጣ እንጠብቀው ወይስ
እሱ እስኪመጣ ድረስ እንትን እዚህ አናቱ ላይ gift gallery አለ። እሱ gift gallery ሙሉ።
ዶክተር ሰውዬው አልመጣም እያለ ነው።
አንተ ባባ።
በቃ 15 ደቂቃ እናውራ። እስከዛ እንትና ያውራ፣ 24ቱ ያውራ። ትላንት ምላስ ምላሱን ስላለ 24ቱ ችግሩን ሁሉ ይናገር። በቤተ ክርስቲያን ዙሪያም ያለው ያለን መረጃ ሁሉ ተናገር። በቃ ተፈቅዶላል። መጋቢ ከዛ በኋላ መጥቶ ራሱን ያጥራል። እኛ ደግሞ የራሳችን የሆነ ጥያቄ አለን።
ሰላም ሰላም ለሁላችሁንም ያልተገናኘን በሙሉ። አይ እኔ ምላስ ምላሴን አላላችሁኝም። ያው ያለው ነገር በሌላ ጉዳይ ስለገባችሁ ነው። እንደውምም አዳምጣችሁኛል። ሲቀጥል ሰውየው በጣም ችግር ያለበት፣ መሰረታዊ ችግር ያለበት፣ እንዲሁምም ሚስቱ አርግዛለት ከአሜሪካን ነበር የመጣችው። እሱ አሜሪካን ለመሄድ ነበር ያንን ጨዋታ የተጫወተው።
ያገባት?
አዎ፣ አሜሪካን ለመሄድ ነበረ። እናትየው gifter ኡ ነበረች እዚሁ ቲክቶክ ላይ። ከዛ በእናትየው ነው ልጅቷን የተዋወቀው።
እናትየው ማለት አልገባኝም።
የልጅቷ እናት gifter ኡ ናት፣ እንትን ናት። አሜሪካን አገር ላይ ይሄ እንግዳ በጣም የሚቀበሉ በቤተ ክርስቲያን ጉዳይ አሉ አደለ?
እንዴ፣ የልጅቱ እናት ለእሱ gifter ኡ ነበረች። ከዛ ልጁ እንዳረጀ። እሺ ቀጥል።
ተጋቡ።
ጠበቅ ያለ ነው። 24ቱ ቀጥል።
ተጋቡ እና እሱ አረገዘች። ያው አሜሪካ እንደማትሄድ ስትነግረው ምን አደረገ? በቀጥታ ልጁ እንዲወርድ ነው ያደረገው። ከዛ ያው ልጅቷ ጸበል ገባች። አሁን ላይ መናገር ስሙን ብቻ ነው የምጠራው። ራቁቷን እላዋ ላይ ትሸናለች ምናምን። በጣም አስቸጋሪ moment ላይ ናት።
አንተ ወይስ
የእውነቴን ነው እየነገርኩህ ያለሁት እኮ ጆክ፣ እውነት የምሬን ነው ማለት።
ማስረጃ አለ?
ስላለን እኮ ነው እየነገርኩ ያለሁት። እህትዬው
ማስረጃውን አሳየን። No, no, no፣ እንደዚህ አይነት ነገር ለእኛ አጀንዳ ሰጣችሁ ዞር ልትል ከሆነ
እኔ ዞር መጨረሻ ዞር አልልም። ሀሳቤን አስጨርሰኝ።
ቪዲዮ አብራ።
ቪዲዮ ለምን አበራለሁ?
Gifter ኡ ስማ፣ እናቴ ለምን አትመጣም?
No፣ ካሜራ ማብራት መረጃውን ብቻ አንጣ ቴዳ ቆይ።
እሷ አዎ፣ መረጃ ያሳይ። እንደዚህ እንዳልከው ለእኛ አጀንዳ ሰጥቶ
የምታስታውስ ከሆነ ያለው እኔ
ተው፣ ካሜራ ማብራት አይጠበቅብም። 24 ይህ ከባድ አጀንዳ ነው። አቀውሶ ጥሏታል እያልክ ነው። ስለዚህ ይሄ ደግሞ ማስረጃ ያስፈልገናል። አለ ማስረጃው?
እኔ ብያለሁ እኮ በውስጥ በኩል ጆከር አውራኝ ብዬ።
ሂድ ቀጥል፣ ካለ ቀጥልሽ።
ከዛ ሲቀጥል ማለት ነው ምንድነው እሱ የሆነው በቤተ ክርስቲያን የሰራው ሲጀመር የክህነት ምንም አይነት ክህነት አልተማረም። ቤተ ክርስቲያን አታውቀውም። በሌላ አገልግሎት ነው ወደ ቤተ ክርስቲያን የገባው። ይሄ በሚዲያው ገንዘብ አንድ ቤዛ የምትባል 5000 ምናምን K ያላት እንትን አለች፣ ታዋቂ ያለች፣ ከእሷ ጋር ሆኖ ነው ቪዲዮ የሚሰሩት በቤተ ክርስቲያን ጉዳይ ማለት ነው። አንድ ላይም ነው የሚኖሩት። እሱ አሁን ያችን ጥሎ ሌላ ህይወት ውስጥ ነው። ከዛ በሚዲያ ወጥቶ ነው እንግዲህ ሚስትም ልጅም የለኝም ያለው። ሚስትም ልጅም የለኝም። በምንድን ነው ግን የተጋባው? በተክሊል ነው የተጋባው። አየው፣ ይህንን እኔ አሁን እንደ ቤተ ክርስቲያን ነግሬ ያለው እኔ የቤተ ክርስቲያን ልጅ አይደለሁም ጆከር።
በቃ ቀጥል። 24ቱ መረጃ አለው አለን መረጃ ትክክል ነው እያሉ ታማኝ ሰዎች ቀጥል።
እና በቤተ ክርስቲያን ጉዳይ ብዙ የቤተ ክርስቲያን ገንዘቦች እሱ ጋር የቀሩ አሉ። እሱ በተደጋጋሚ ተጠይቋል። ይሄ ነገር ነው አንደኛ። እኔ አሁን እዚህ ሚዲያ ላይ እሱንም ማጋለጥ ፈልጌ አይደለም፣ አውርተነዋል። ረዥም ጊዜ block ነው የሚያደርገን፣ block ነው የሚያደርገን። ስለዛ ባገኘነው አጋጣሚ ይህን ሚዲያ ተጠቅመናል። ስለዚህ ብዙ ሰው እንድታሰምሩልኝ የምፈልገው እኔ አንድ ኦርቶዶክስን ማልወክል አንድ ተራ ሰው ነኝ። ኦርቶዶክስ በእኔ ማትጠራ ማለት ነው። እና እንደ ኦርቶዶክስ ልጅነቴ ነው ይህንን ስራ የሰራሁት ጆከር። ይሄ እንዲታወቅልኝ እፈልጋለሁ። መረጃው ለምትሉ ግማሽ በግማሽ ቲክቶኩ ላይ ተለቀዋል። ግማሽ በግማሽ ከቻልክ ደግሞ ማለት ነው እህትየውን እኔ ስልኳን ላንተ እልክልሃለሁ፣ ታወራታለህ፣ ሙሉ ቤተሰቧን ማለት ነው። ያለው ነገር ይሄ ነው።
ያው እንዳለ ቪዲዮ ተለቋል። ሙሉ ቪዲዮ ማየት ትችላላችሁ።
ለጆከር ማገናኘት ትችላለህ፣ gifter ዋን ወይም ደግሞ ልጅቱን፣ እናቲቱን ወይም ልጅቱን ማለት ትችላለህ። እሷን ማገናኘት direct ከጆከር
ጸበል ውስጥ ገዳም ናት ሚስቱ ማለት ነው።
Okay፣ እናቲቱስ?
እነሱን ችግር የለውም፣ እነሱ እናገናኛቸዋለን። በቀደም
እነሱን ከጆከር ጋር አገናኙ፣ እናቲቱን ማለት
ምንም ችግር የለውም።
አሁን እንግዲህ እሱ አላደረኩም ምናምን ካለ ይምጣ። ከገዳም እስኪወጣ እየጠበቅ ነው። ሙሉ የኢትዮጵያ ሕዝብ እየጠበቀ
ምን መሰለ፣ ትናንትና በእናንተ ፊት ለፊት እኮ ነው ያለው። ምንድን ነው እሱ ያለው? እኔ ፕሮቴስታንት አግባ ነው እንዴ የምትሉኝ ነው ያለው እኮ፣ ገባክ? ልጅቷ እኮ የኦርቶዶክስ ልጅ ናት፣ ግን ፕሮቴስታንት አግባ ነው እንዴ የምትሉኝ። Imagine፣ እስከዚህ ድረስ ጥበቡ ርቆ ሄዷል። ይሄ እንግዲህ እነ ጆከር ቁጭ ባሉበት ነው። በተክሊል ነው ያገባት ይችል ልጅ። እዚህ ጋር ደግሞ መረጃ እያላችሁ የምትቀደዱ ማለት ነው። ያው ተለቋል፣ በየቦታው ተለቋል። ትናንትና እሱ ስር ራሱ ቁጭ ብላችሁ ስታዩ ስታዳምጡ ነበረ። እኔ ሚስትም ልጅም የለኝም። እንደውምም ልንገርክ፣ በአንድ ጓደኛችንና ወዳጃችን ስር ተደብቆ ነበረ ይሄን ነገር የሚያደርገው ዮኒ የሚባል።
የሚስቱ ቲክቶክ አትጠቀምም ወንድሜ?
I don't know፣ እኔ እውቀቱ የለኝም bro።
ስልኩ አለ?
ስልኩ አለኝ፣ እደውልላታለሁ። ከዛ ሰው
ሌላ ስልክ የለም? እስቲ ደውልና አውራ እየሰማ።
ሳላስፈቅዳት እንዴት ነው ደውዬ የምነግርህ?
ሳታስፈቅደው እንደ ስለ እህቷ እዚህ ጋር መጥተህ የምትናገረው እንደዚህ ነው እንደዚህ ሆነች።
አይ፣ ለዚህኛው መረጃ አንድ ሰው
ጆከር አገናኛታለሁ ብለሃል። ስማ፣ የሀራ ከሱ ጋር አገናኛት።
እኮ በቃ እሱ አደርጋለሁ።
ብዙ ክስ መጥቶበታል። እንግዲህ ከዛ በኋላ ራሱን መጥቶ መከላከል ነው። ካልሆነ ያው የኢትዮጵያ ሕዝብ እንደሚዘምትበት
አሁን
በነገራችን ላይ በእሱ ጉዳይ ላይ የሚከራከር ሁሉ ከእሱ ጋር አባልና ማለት ነው ከእሱ ጋር የሚሰራ
እየበላው ስለሆነ ነው። ቆይ ተረጋጉ።
እኔ ነው እያልከኝ ያለው?
እኔ አንተን አላልኩም።
ለእሱ ይከራከራል።
ቴዲ አንተን አይደለም።
4400 Bro።
አንተን አይደለም። No፣ ከእሱ ጋር የሆነ ሰው የለም። ግን ያው evidence ስለሚያስፈልግ ነው። በተለይ እንደዚህ አይነት case ከባድ case ሲሆን ትክክለኛ
ስማ፣ አንተ ሚስት የለኝም ብለህ በተክሊል አግብተህ ቪዲዮ ኦንላይን ላይ ሲወጣ አንድ በል። እኔ ፕሮቴስታንት አላገባም ብለህ ገባ። አሁን ምንድን ነው የሃይማኖት ግጭት? እኛ ሄደን ፕሮቴስታንት ናት ምናምን ስንናገር ከዛ ሃይማኖትን ለሃይማኖት ሲጀመር ማንም ተዋዶ የሚኖርባት ሀገር ላይ ነን ያለ ነው አደለ? አሁን እሱ እያደረገ ያለው ምንድን ነው? እሱ ሚዲያውን መቆጣጠር፣ እዛ ጋር በሃይማኖት ነገሮችን ማሰር፣ በዚህ በኩል አስታራቂ ሽማግሌ ሆኖ መታየት ነው የፈለገው።
መናፍቅ ነው ያለው፣ ፕሮቴስታንት አላለም። አስተካክል እዚህ ጋር።
እሺ መናፍቅ።
መናፍቅ ማለት እምነት የሌለው ማለት ነው። የአራቱ ቆይ እኔ እኮ አሁን አንተ ተናገርክ፣ እሱ ካልመጣ እዚህ ጋር አሁን
ይምጣ። እኔ እኮ ይኸው መጥቼ ቁጭ ብዬላችኋለሁ አይደለ? ምንም ችግር የለውም። ይምጣ እስከፈለግከው ሰዓት እኔ ቁጭ ብዬ
እሱ እኮ ባለቤቱ።